ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የተመጣጠነ የምግብ እጥረት ሲከሰት ወይም ደግሞ የቫይታሚኖችና የማዕድናት እጥረት ሲከሰት በሰውነታችን ላይ የሚከሰቱ 11 ዋና ዋና ምልክቶችን በዚህ ቪዲዮ ላይ አጠር አድርጌ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ ልታሰፍሩልኝ ትችላላችሁ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ሰውነታችን ከቪታሚኖች እስከ ማዕድናት ባሉት የተለያዩ ንጥረ ነገሮች ላይ የተመሰረተ ነው። እያንዳንዱ ቫይታሚኖችና ማዕድናት ጥሩ ጤንነትናም ትክክለኛ የሰውነት ተግባራትን ለመጠበቅ አስፈላጊ ናቸው። ሰውነታችን የተሟላ የንጥረ ምግቦችን ስብስብ ይፈልጋል፣ እናም የአንዱ እንኳን እጥረት ሲከሰት ጤናችንን ይረብሸዋል ማለት ነው። አንዳንድ ሁኔታዎችና የአኗኗር ዘይቤዎች አደጋውን ሊጨምሩ ቢችሉም የተመጣጠነ ምግብ እጥረት ማንኛውንም ሰው ሊጎዳ ይችላል ማለት ነው። የተመጣጠነ የሚመስሉ ምግቦች እንኳን አንዳንድ ጊዜ ቁልፍ የሆኑ ንጥረ ነገሮች ሊጎድላቸው ይችላል። ይህም የህይወት ጥራትን የሚቀንሱ የተለያዩ የጤና ምልክቶችን ሊያስከትል ይችላል ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ የተመጣጠነ ምግብ እጥረት ሲገጥማችሁ በሰውነታችሁ ላይ የሚከሰቱ ምልክቶችን በዝርዝር ልንገራችሁ። አንደኛ የከንፈር መገርጣት ነው። የከንፈር መገርጣት ወይም ደግሞ መንጣት የተመጣጠነ ምግብ እጥረትን ሊያመለክት ይችላል። ብዙውን ጊዜ እንደ ብረት ወይም ደግሞ iron እናም ቫይታሚን B12 ያሉ አስፈላጊ ንጥረ ነገሮች በበቂ ሁኔታ ካልተመገብን ይከሰታል። እነዚህ ንጥረ ነገሮች ጤናማ የቆዳ እናም የከንፈር ቀለምን ለመጠበቅ በጣም አስፈላጊ ናቸው። የብረት ወይም ደግሞ የ iron እጥረት ወደ ደም ማነስ ሊያመራ ይችላል። ብዙ ጊዜ የገረጣ ቆዳ እናም ከንፈር ያሉ ምልክቶችን ያስከትላል። ብረት ወይም ደግሞ iron ሄሞግሎቢንን ለማምረት አስፈላጊ ነው። ሄሞግሎቢን ደግሞ ወደ ቲሹዎቻችን ኦክስጅንን የሚያጓጉዝ ፕሮቲን ነው። የብረት መጠን ሲቀንስ የኦክስጅን አቅርቦት ይቀንሳል። ይህም ከንፈራችሁ የገረጣ እንዲሆን ያደርገዋል። በተመሳሳይ ደግሞ የቫይታሚን B12 እጥረት በቀይ የደም ሴሎች ምርት ውስጥ ባለው ሚና ምክንያት የከንፈሮች መገርጣትን ሊያስከትል ይችላል። ይህ ቫይታሚን በቀይ የደም ሴሎች ምርት እናም የነርቭ ተግባር ውስጥ የሚሳተፍ ነው። የቫይታሚን B12 እጥረት የቀይ የደም ሴሎችን ምርት በመቀነስ የኦክስጅን አቅርቦትን ይጎዳል። ይህም የቆዳ እናም የከንፈር መገርጣትን ያስከትላል። ባልተለመደ ሁኔታ የገረጣ ከንፈሮችን ካስተዋላችሁ ለምግብ ፍጆታችሁ ትኩረት መስጠት አለባችሁ። በአመጋገባችሁ ውስጥ በብረት የበለጸጉ ምግቦችን እንደ አረንጓዴ አትክልቶችን፣ ስስ ስጋዎችን እናም ባቄላን መመገብ አለባችሁ። የቫይታሚን B12 ምንጮችን ደግሞ እንደ እንቁላል እናም የወተት ተዋጽኦችንም መጠቀም አለባችሁ። በአጠቃላይ የከንፈር መገርጣት የብረት እጥረት የደም ማነስ እናም የቫይታሚን B12 እጥረት የደም ማነስ ምልክት ሊሆን ይችላል ማለት ነው። ሁለተኛ ደግሞ ደካማ የምሽት እይታ ነው። አይኖቻችን በተሻለ ሁኔታ እንዲሰሩ በተለያዩ ንጥረ ነገሮች ላይ ይመረኮዛሉ። እንደ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኢ፣ ዚንክ እናም omega 3 fatty acid ያሉ ንጥረ ነገሮች የአይን ጤናን በመጠበቅ ረገድ ወሳኝ ሚናን ይጫወታሉ። እነዚህ ንጥረ ነገሮች በበቂ ሁኔታ አለመውሰድ የሌሊት እይታን ስለሚጎዳ በዝቅተኛ ብርሃን ለማየት አስቸጋሪ ይሆንብናል። ቫይታሚን ኤ ለሬቲና ጤንነት ወሳኝ ነው። ይህም ውጤታማ ብርሃንን መለየት ያስችላል። የእሱ አለመኖር በዝቅተኛ ብርሃን ሁኔታዎች ውስጥ የማየት ችሎታችሁን ያዳክመዋል። ይህ በእንዲህ እንዳለ ቫይታሚን ሲ እናም ኢ አይኖቻችንን በ free radicals ከሚደርስ ጉዳት ይከላከላሉ። ዚንክ ደግሞ ሜላኒንን ለማምረት ይረዳል። ይህም የአይናችን የብርሃን መጠን እንዲለዋወጥ ይረዳል ማለት ነው። Omega 3 fatty acid በአይናችን ውስጥ የሚገኙትን ጥቃቅን የደም ስሮችን ይመግባል። የተሻለ የደም ዝውውርን ያበረታታል እናም የአይን በሽታ ተጋላጭነትንም ይቀንሳል። የሌሊት እይታ ማሽቆልቆሉን ካስተዋላችሁ እነዚህን ቁልፍ ንጥረ ነገሮችን መውሰዳችሁን መገምገም የአይን ጤናን ለመጠበቅ ንቁ እርምጃ ነው ማለት ነው። በአመጋገባችሁ ውስጥ እንደ አትክልቶችን፣ ፍራፍሬዎችን እናም በ omega 3 የበለጸጉ የባህር ምግቦችን ወይም ደግሞ አሶች ያሉ የተለያዩ የተመጣጠነ ምግቦችን መመገብ አስፈላጊ ነው ማለት ነው። ሶስተኛ ደግሞ የፀጉር መሰባበር ነው። የፀጉር መሰባበር እንደ ቫይታሚን ዲ እናም ብረት ወይም ደግሞ iron ያሉ የአስፈላጊ ንጥረ ነገሮች እጥረት መኖሩን ሊያመለክት ይችላል። የቫይታሚን ዲ እናም የብረት እጥረት ፀጉራችሁ እንዲሰባበር እናም እንዲጎዳ ሊያደርግ ይችላል። ዚንክ እናም biotin ለፀጉር ጤና ጠቃሚ ነው። ዚንክ ለፀጉር ህብረ ህዋሳት እድገትናም ጥገና ይረዳል። Biotin ደግሞ ለፀጉር ጥንካሬ ወሳኝ የሆነውን keratin ን ለማምረት በጣም አስፈላጊ ነው። እነዚህ ጠቃሚ ንጥረ ነገሮች ከሌሉ ፀጉራችሁ ጥንካሬውን ያጣል። እነዚህን ጉድለቶች ለመከላከል እንደ spinach ወይም ደግሞ በብረት የበለጸጉ ምግቦችን፣ salmon ወይም ደግሞ በ omega 3 የበለጸገውን፣ almond ወይም ደግሞ በ biotin የበለጸገውን እናም የዱባ ዘሮችን ወይም ጥሩ የዚንክ ምንጭ ያሉ የተወሰኑ የንጥረ ምግብ ምንጮችን በአመጋገባችሁ ውስጥ ማካተት አለባችሁ። በአመጋገባችሁ ላይ ማተኮርናም የተመጣጠነ ምግብን በመመገብ የፀጉራችሁን ጤና እናም ገጽታ ማሻሻል ትችላላችሁ። በአጠቃላይ የተሰባበረ ፀጉር የቫይታሚን ዲ እናም የብረት እጥረት መኖሩን ሊያመለክት ይችላል። ዚንክ እናም biotin የፀጉር ጤናን ለማሻሻልም ይረዳሉ ማለት ነው። አራተኛ ደግሞ የአይኖች እብጠት ነው። የአይኖች ማበጥ እንቅልፍ ማጣትን ብቻ ሳይሆን የቫይታሚን እጥረትንም ሊያመለክቱ ይችላል ማለት ነው። ከአይን በታች ያሉ እብጠቶች ትንሽ የሚያሳስቡ ቢመስሉም እንደ ቫይታሚን ሲ፣ ቫይታሚን ኤ እናም ቫይታሚን ኢ ባሉ አስፈላጊ ንጥረ ነገሮች ውስጥ ያለውን ጉድለትን ሊያሳዩ ይችላል። እነዚህ ቫይታሚኖች በአይን አካባቢ ያለውን የቆዳ ጤንነትናም የመለጠጥ ችሎታን ለመጠበቅ አስፈላጊ ናቸው። እነዚያ ከአይን በታች ያሉ እብጠቶች ምንም ጉዳት የሌላቸው ሊመስሉ ይችላል። ነገር ግን የአመጋገባችሁን ጉድለት የሚያሳይ የቆዳ ችግር ነው። እንደ ቫይታሚን ሲ፣ ቫይታሚን ኤ እናም ቫይታሚን ኢ ያሉ ቪታሚኖች የቆዳ ጤንነትን ለመጠበቅ ወሳኝ ናቸው። እናም ከአይን ስር ያለውን አካባቢ ጨምሮ በቆዳችሁ ገጽታ ላይ ሚናን ይጫወታሉ። እንደ ቫይታሚን ኬ፣ ብረት ወይም ደግሞ iron ወይም ቫይታሚን B12 ያሉ አንዳንድ ንጥረ ነገሮች በቂ ካልሆነ ሰውነታችን ሚዛናዊ ላይሆን ይችላል። በዚህም ምክንያት ፈሳሽ ማቆየትናም በአይን አካባቢ እብጠት ይከሰታል። የቫይታሚን ኬ እጥረት የደም መርጋትን ሊጎዳ ይችላል። የ iron እጥረት የኦክስጅንን ትራንስፖርት ይረብሸዋል። የቫይታሚን B12 እጥረት ደግሞ ለደም ማነስ ይዳርጋል። ይህ ሁሉ ለአይን እብጠት አስተዋጽኦ ያደርጋል። አስታውሱ፣ የአይን ጤና የአጠቃላይ ደህንነታችሁ ዋና አካል እንደሆነ መረዳት አስፈላጊ ነው። አምስተኛ ደግሞ ደረቅ ቆዳ ነው። ደብዛዛ ሸካራ ቆዳ የቪታሚኖችናም የማዕድናት እጥረትን ይጠቁማል። ደረቅ ቆዳ የአመጋገብ ጉድለቶች አመላካች ነው። እንደ omega 3 fatty acid፣ ቫይታሚን ኤ እናም ቫይታሚን ሲ ያሉ የቆዳን ጤንነት የሚጠብቁ ንጥረ ነገሮችን በብዛት መመገብ አለባችሁ ማለት ነው። እነዚህ ንጥረ ነገሮች ጠንካራ እናም ጤናማ የቆዳ መከላከያን ለመጠበቅ ቁልፍ ሚናን ይጫወታሉ። ቆዳችን በተለያየ ሁኔታ ደረቅ ከሆነ የተሻለ አመጋገብ እንደሚያስፈልገን ያመለክታል ማለት ነው። ደረቅ ቆዳ ሰውነታችን እንደ ቫይታሚን ሲ፣ ቫይታሚን ኢ እናም omega 3 fatty acid ያሉ ተጨማሪ ንጥረ ነገሮች እንደሚያስፈልገው የሚያሳይ ምልክት ነው። ስድስተኛ ደግሞ የማያቋርጥ የጡንቻ ምቾት ማጣት ወይም ደግሞ ህመም ነው። ሁሉንም አስፈላጊ ንጥረ ነገሮች ሲያገኙ ጡንቻዎቻችን በትክክል ይሰራሉ። ማንኛውም ቁልፍ ንጥረ ነገር እጥረት ወደ ጡንቻ ምቾት ማጣት ወይም ደግሞ ህመም ሊያስከትል ይችላል። የጡንቻን ጤንነት ለመጠበቅ የተለያዩ ፍራፍሬዎችን፣ አትክልቶችን፣ ሙሉ እህሎችን እናም ስስ ፕሮቲኖችን ያካተተ የተመጣጠነ ምግብን መመገብ አስፈላጊ ነው። ይህም አስፈላጊ የሆኑትን ቪታሚኖችናም ማዕድኖችን በበቂ ሁኔታ መመገብን ያረጋግጣል። በቂ ቫይታሚን ሲ፣ ቫይታሚን ዲ እናም ቫይታሚን ኢ እንድትወስዱ በአመጋገባችሁ ውስጥ እንደ spinach፣ የ citrus ፍራፍሬዎችን፣ ለውዝናም አሳን ተመገቡ።
በተጨማሪም እንደ ካልሽየም፣ ማግኒዥየም እናም ፖታሽየም ያሉ ንጥረ ነገሮች የጡንቻን ጤና እናም ተግባርን ለመጠበቅ ወሳኝ ናቸው። የጡንቻ መኮማተርን ውጤታማ በሆነ መንገድ ለመቋቋም በካልሽየም የበለጸጉ የወተት ተዋጽኦችን፣ በማግኒዥየም ከፍተኛ የሆኑ ምግቦችን እንደ spinach ያሉ አረንጓዴ አትክልቶችን እናም በፖታሽየም የበለጸጉ ምግቦችን እንደ ሙዝ እናም አቮካዶን መጠቀም ያስፈልጋል። በተጨማሪም የውሃ መጠጣትን አስፈላጊነትም አቅልላችሁ አትመልከቱ። ውሃ ጡንቻዎቻችን ዘና እንዲሉ እናም በጥሩ ሁኔታ እንዲሰራ የሚያደርግ ጤናማ የሆነ መጠጥ ነው። ማጨስ፣ ከመጠን በላይ አልኮል መጠጣትናም ዘና ያለ የአኗኗር ዘይቤ ሁሉም የተመጣጠነ ምግብ እጥረትን ሊያባብሱ እናም የጡንቻ ህመምን ያጠናክራሉ። ስለዚህ መደበኛ የአካል ብቃት እንቅስቃሴን ማድረግ፣ ማጨስን ማቆም እናም አልኮል መጠጣትን መመጠን ወይም ደግሞ መገደብ አጠቃላይ የጤና ደህንነታችሁን በእጅጉ ሊጠቅም ይችላል ማለት ነው። ሰባተኛ ደግሞ በእጆችናም በእግሮች ላይ የሚከሰት የመደንዘዝ ስሜት መኖር ነው። ብዙ ጊዜ የእጅና እግር መወጠር እንደ ቫይታሚን B12፣ ቫይታሚን B6 እናም በቫይታሚን E እንዲሁም እንደ ካልሽየም፣ ማግኒዥየም እናም በፖታሽየም ባሉ ማዕድናት ጠቃሚ ንጥረ ነገሮች እጥረት ጋር ሊከሰት ይችላል። እነዚህ ንጥረ ነገሮች ለነርቭ ጤንነት አስፈላጊ ናቸው። የእነሱ ጉድለት ደግሞ እንደ እጆች እናም የእግሮች መወጠር ያሉ ምልክቶችን ሊያስከትል ይችላል ማለት ነው። እነዚህ የንጥረ ምግብ እጥረቶችን መፍታት እንደ መወጠር ያሉ ምልክቶችን ለመፍታት ቁልፍ ነው። እንደ spinach፣ ብሮኮሊ፣ እንቁላል፣ ወተትናም ዶሮ ያሉ በቫይታሚን የበለጸጉ ምግቦችን ተመገቡ። በካልሽየም፣ በማግኒዥየም እናም በፖታሽየም የበለጸጉ ምግቦችን ደግሞ እንደ ለውዝ፣ ጥራጥሬዎችን፣ ሙሉ እህሎችን እናም አረንጓዴ አትክልቶችንም ማካተታችሁን አትርሱ እንደዚህ አይነት ምልክት ሲገጥማችሁ። ነገር ግን አመጋገብ ጉልህ ሚና የሚጫወት ቢሆንም ከስር ያሉ የጤና ሁኔታዎችን መፍታትናም ጤናማ የአኗኗር ዘይቤን መከተልም እንዲሁ ወሳኝ ነው። አልኮልን እናም የካፌን መጠጦችን ደግሞ መገደብናም ጭንቀትንም መቆጣጠር ያስፈልጋል ማለት ነው። ስምንተኛ ደግሞ የአጥንት መድከም ነው። ካልሽየም ለአጥንት ጤንነት ወሳኝ የሆነ ንጥረ ነገር ነው። በአመጋገባችሁ ውስጥ በካልሽየም የበለጸጉ ምግቦችን እንደ የወተት ተዋጽኦችን፣ ጎመንናም spinach ን አካቱ። ቫይታሚን ዲ ደግሞ ሰውነታችን ካልሽየምን እንዲወስድናም እንዲጠቀም የሚረዳ ቫይታሚን ነው። ለፀሐይ ብርሃን በመጋለጥ እንደ salmon ያሉ የሰቡ ወይም ደግሞ ስባማ አሳዎችን በመመገብናም በቫይታሚን ዲ የበለጸጉ ምግቦችን በመምረጥ በቂ ቫይታሚን ዲን መመገብ ያስፈልጋል፣ ሰውነታችን ካልሽየምን እንዲመጥ ማለት ነው። እንዲሁም ማግኒዥየም የካልሽየም መምጠጥን በማሳደግና አጥንትን የሚፈጥሩ ህዋሶች ስራቸውን እንዲሰሩ በማገዝ አስደናቂ ተግባርንም ያከናውናል። ስለዚህ ለውዝ፣ ሙሉ እህሎችን እንደ አጃ ያሉ ማለት ነው። እናም አረንጓዴ አትክልቶች ጥሩ የማግኒዥየም ምንጮች ናቸው ማለት ነው። እንዲሁም ፕሮቲንንም መመገብ አለባችሁ ማለት ነው። የአጥንት ድክመት ካለ ፕሮቲኖች የአጥንት ግንባታ ብሎኮች ናቸው። ይህም የሚያስፈልጋችሁን ጥንካሬ ይሰጣችኋል ማለት ነው። ለአጥንታችን ከስጋ፣ ከባቄላ፣ ከምስርናም ከጥራጥሬዎች ፕሮቲንን ታገኛላችሁ ማለት ነው። በአጠቃላይ የአጥንት መዳከምን ለማስወገድ በካልሽየም፣ በቫይታሚን ዲ፣ በማግኒዥየም፣ በፕሮቲን፣ በቫይታሚን ኬ፣ በዚንክ እናም በፎስፈረስ የበለጸገ የተመጣጠነ ምግብን መመገብ አለባችሁ ማለት ነው፣ የአጥንት ድክመት ሲገጥማችሁ። ዘጠነኛ ደግሞ የጥርስ ችግሮች ናቸው። እንደ የጥርስ መቦርቦር ወይም ደግሞ የድድ ችግሮች ብዙውን ጊዜ የተመጣጠነ ምግብ እጥረትን ያመለክታሉ። ለጠንካራ ጥርስ በካልሽየም የበለጸጉ ምግቦችን እንደ የወተት ተዋጽኦች፣ ቅጠላማ አትክልቶችን እናም ለውዝን በአመጋገባችሁ ውስጥ ማካተት አስፈላጊ ነው። በተጨማሪም ለፀሐይ መጋለጥናም እንደ salmon እናም እንቁላል ያሉ ምግቦችን በመመገብ በቂ የቫይታሚን ዲ እንዲኖር ይረዳል ማለት ነው። ለድድ ጤና በቫይታሚን ሲ የበለጸጉ ምግቦችን እንደ citrus ፍራፍሬዎችን እናም ቃሪያን መመገብ አለባችሁ። በካሮትናም በስኳር ድንች ውስጥ የሚገኘው ቫይታሚን ኤ ለጥርስ መስተዋት እንክብካቤም ጠቃሚ ነው። ጥርሶቻችሁን በተፈጥሮ ለማጽዳት እንደ ፖም እናም celery ያሉ ፍራፍሬዎችናም አትክልቶችን መመገብም አለባችሁ። እንዲሁም በስኳር ከፍተኛ የሆኑትን ለስላሳ መጠጦችን ደግሞ ማስወገድ አለባችሁ። ውሃን ደግሞ በበቂ መጠቀም አለባችሁ። ውሃ የምግብ ፍርስራሾችን ለማስወገድናም የምራቅ ምርትን ለማቆየት ይረዳል ማለት ነው። በአጠቃላይ በካልሽየም የበለጸጉ ምግቦችን መመገብ፣ ቫይታሚን ሲን፣ ቫይታሚን ዲ እናም ቫይታሚን ኤን ማካተት፣ ስኳር የበዛባቸውን ሶዳዎችን ማስወገድ እናም የሰውነታችሁን እርጥበትን መጠበቅ የጥርስ ጤንነትን ለማሻሻል ይረዳል ማለት ነው። 10ኛ ደግሞ የሰውነት ሽፍታ ነው። የማያቋርጥ የሰውነት ሽፍታ መሰረታዊ የጤና ስጋትን ሊያመለክት እናም ከንጥረ ምግብ እጥረት ጋር ሊገናኝ ይችላል። እነዚህ የቆዳ ለውጦች ሰውነታችሁ ተጨማሪ አስፈላጊ ንጥረ ነገሮችን እንደሚያስፈልገው የሚጠቁሙ ምልክቶች እንደሆኑ ማወቅ አስፈላጊ ነው። በቂ ቪታሚኖችንና ማዕድኖችን መውሰድ የቆዳ ጤናን ለመጠበቅ ወሳኝ ነው። የእነዚህ ንጥረ ነገሮች እጥረት ደግሞ የቆዳ ችግሮችን ያስከትላል። እንደ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኤ እናም ዚንክ ያሉ ንጥረ ነገሮች ጤናማ ቆዳን ለመጠበቅ ወሳኝ ሚናን ይጫወታሉ። ያለ እነርሱ የቆዳችን ተፈጥሯዊ መከላከያዎች ይዳከማሉ። ይህም ሽፍታ፣ የቆዳ ደረቅነትናም የቆዳ መበሳጨትን ያስከትላል። ማወቅ ያለባችሁ ነገር ቆዳችን የውስጣዊ ጤንነታችን መገለጫ ነው ማለት ነው። ከውስጣችን ጤና ከሌለ ቆዳችን ይጎዳል። በአጠቃላይ ቫይታሚን ኤ፣ ቫይታሚን ሲ እናም ቫይታሚን ኢ እናም ዚንክ ጤናማ ቆዳን ለመጠበቅ እናም የቆዳ በሽታዎችን ለመከላከል የሚረዱ ንጥረ ነገሮች ናቸው ማለት ነው። 11ኛ ቀስ በቀስ የሚፈወሱ ቁስሎች ነው። ቀስ በቀስ የሚፈወሱ ቁስሎች ለማገገም የሚያስፈልጉትን አስፈላጊ ንጥረ ነገሮች እጥረትን ያመለክታል። በመጀመሪያ ሰውነታችን ቁስሎችን ለማዳን ስለሚያስፈልገው ንጥረ ነገር እንነጋገር። ቫይታሚን ሲ፣ ዚንክ እናም ፕሮቲን hydrolates ለ tissue ጥገና ያገለግላሉ። ፕሮቲን hydrolyzed ሊደረግ ይችላል፣ አነስተኛ አሚኖ አሲድ ሰንሰለቶችን peptides ን በማመንጨት። ይህ ሂደት የራሳችንን የምግብ መፈጨት ተግባራትን በመኮረጅ ፕሮቲንን ለመስራት ተስማሚ መንገድ ያደርገዋል። ማጨስ ደግሞ የደም ዝውውርን እናም የኦክስጅን አቅርቦትን በማበላሸት የታወቀ ሲሆን ይህም የቁስል የፈውስ ሂደቱን በእጅጉ ይጎዳዋል ማለት ነው። ሌላው አስፈላጊ ገጽታ ደግሞ ጤናማ ክብደትን መጠበቅ ነው። ከመጠን በላይ መወፈር በሰውነታችሁ ላይ ጫና ከማሳደሩም በላይ ቁስሎች መፈወስን የሚከለክሉ ስር የሰደዱ በሽታዎች የመጋለጥ እድልን ይጨምራል ማለት ነው። የተመጣጠነ ምግብን መጠበቅና መደበኛ የአካል ብቃት እንቅስቃሴ ላይ መሳተፍ ወይም ደግሞ ማድረግና ክብደትን መቆጣጠር ውጤታማ ቁስሎችን ለማከም ጠቃሚ ሚናን ይጫወታል። በአጠቃላይ አንዳንድ ንጥረ ነገሮችና የፕሮቲን መጠጦች ቁስሎችን ለማከም ጠቃሚ ሊሆኑ ይችላሉ። ጤናማ ክብደትን መጠበቅ፣ ማጨስን ማቆምናም የአካል ብቃት እንቅስቃሴ ማድረግም ጠቃሚ ነው ማለት ነው። እንዲሁም ደግሞ በቫይታሚን ሲ የበለጸጉ ምግቦችን በበቂ መመገብም አለባችሁ። በአጠቃላይ ክቡራትና ክቡራን ተመልካቾቼ እነዚህ 11 ምልክቶች በሰውነታችን ላይ የቫይታሚን እጥረት ወይም ደግሞ የማዕድናት እጥረቶች ሲኖሩ የሚከሰቱ ምልክቶች ናቸው ማለት ነው። በቂ የሆነ የተመጣጠነ ምግብ እጥረትን የሚጠቁሙ ምልክቶች ናቸው። የተመጣጠነ እናም የተለያየ አመጋገብ የጥሩ ጤና መሰረት ነው። በንጥረ ነገሮች የበለጸጉ ምግቦችን እንደ ቅጠላማ አረንጓዴ አትክልቶችን፣ ስስ ፕሮቲኖችን፣ ሙሉ እህሎችን እናም ፍራፍሬዎችን ወደ አመጋገባችሁ ማካተት አለባችሁ። በተጨማሪም ጤናማ ልምዶችን ማዳበር በጣም አስፈላጊ ነው። በቂ እንቅልፍ መተኛት፣ አዘውትራችሁ የአካል ብቃት እንቅስቃሴን ማድረግና የጭንቀት ደረጃችሁን መቆጣጠርም አለባችሁ። ከመጠን በላይ አልኮል ከመጠጣትናም ከማጨስ ተቆጠቡ፣ ምክንያቱም ከስርዓታችን ውስጥ ጠቃሚ ንጥረ ነገሮችን ስለሚያሟጥጡ። የተመጣጠነ ምግብን መጠበቅናም ከጤና ባለሙያዎች መደበኛ ምክር ማግኘት የንጥረ ምግብ እጥረትን ለመከላከልናም አጠቃላይ ጤናን ለማሳደግ ቁልፍ ሚናን ይጫወታል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። እነዚህ የተመጣጠነ ምግብ እጥረቶች ምልክት ከገጠማችሁ ባልኳችሁ መሰረት መመገብ ያለባችሁን ምግቦችን ማካተት ያስፈልጋል ማለት ነው። ከባድ ምልክቶች ደግሞ የሚገጥማችሁ ከሆነ እናም የማይሻሻሉ ምልክቶች ከሆኑ ደግሞ በአቅራቢያችሁ ካለው ወደ ሕክምና ተቋም ሄዳችሁ ምርመራ ማድረግ ያስፈልጋል ማለት ነው። የዛሬው የጤና ትምህርቴ ይህንን ይመስል ነበረ። ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።